የህወሓት ጁንታ ቡድን ስልጣን በእጁ ላይ በነበረች ጊዜ ከህዝብ ጥቅም ይልቅ ለቡድናዊ ፍላጎቱ መለያየትን ሰብኮ፣ መጠቃቃትን አንግሶ በመስቀልቅል ውስጥ ሀገርን ያለ ወዳጆቿ ለማስቀረት ሞክሯል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የትግራይ ብልጽግና ፓርቲ ከፍተኛ አመራሮች እንደሚሉት ሀገር ወዳዱን የትግራይ ህዝብ ብቸኛ ዳኙ ለመምሰል ያልሰራው የለም። በጥልቅ ስለላና አፈናውም ዜጎችን እስከ ጥግ አስጨንቋል፣ አንገላቷልም።
እኔ ከሌለሁ አንተ ትጠቃለህ ብሎ even sample ኦችን ያሳያል። ለምሳሌ ከዚህ በፊት የትግራይ ሆቴል በቦምብ ጋይቶ ነበረ። ሆን ተብሎ የተቀነባበረ ሴራ ነበረ። ስለዚህ እዚህ አዲስ አበባ ያለው ትግራዋይ አሃ ለካ የሚያጠቃኝ ጠላት አለኝ፣ ለካ ይሄ መንግስት ከሌለ እኔ የምጠቃለው የሚል ስሜት እንዲሰማው ለማድረግ ማለት ነው።
በጣም በተደራጀ መልኩ የህወሓት የአፈና መዋቅር እስከ ቤት ድረስ በገባ፣ እስከ ባልና ሚስት የደረሰ የስለላ መዋቅር የተዘረጋበትና የትግራይ ህዝብ መፈናፈኛ ያጣበት፣ ይባስኑ በጣም የተጨቆነበት፣ ሁሉም ነገር ፖለቲካ የሆነበት ጊዜ ነበረ።
ይኸው ቡድን የትግራይ ህዝብ በስጋትና ፍርሃት ከአንድ አስተሳሰብ ጋር ብቻ ተጋብቶ እንዲኖር ከመስራቱን ባሻገር የተለየ ሀሳብ እንዳይስተናገድ እየፈረጀ ሲያፍን፣ እያፈነ ሲያሰቃይ ቆይቷል። አመራሮቹ እንደሚሉት የልማት ስራ ቢሰራ እንኳ ከስልጣን ማራዘምና ቡድናዊ ጥቅሙ አንጻር የተቃኘ ስለመሆኑ ይናገራሉ። አጥፊነቱንም በዚያው መንገድ በህዝብ ሀብት የተገነባ ንብረትን በማውደም አሳይቷል።
የልማት ስሌቱ ሁሉ እቺ ሀገር መልማት አለባት፣ ይህ ህዝብ መጠቀም ከድህነት መውጣት አለበት በሚል ሳይሆን ስንት ዓመት ሊያቆየኝ ይችላል በሚል ነበረ እና ልማታዊ ሆኖም አያውቅም። ብዙ ነገራችንም ያፈረሰ ስርዓት ነው። ባህላችን፣ ስነ ልቦናችን፣ ታሪካችን፣ ማህበረሰባዊ እሴታችን ይሄ ሁሉ ያፈረሰ አፍራሽ ኃይል ነው። በፍጹም ልማታዊ element ም የለውም። መሆኑም ያረጋገጠ በዚህ ሰዓት ድልድዮች ወደ ማፍረስ፣ መሰረተ ልማቶች ወደ ማውደም፣ የቴሌ አገልግሎት እንዳይኖር ትግራይ ውስጥ፣ የመብራት አገልግሎት እንዳይኖር ትግራይ ውስጥ ስንት ዓመት ሙሉ በህዝብ ሀብት የተገነቡ መሰረተ ልማቶች እንዳልነበሩ አድርጎ አሁንም የትግራይ ህዝብ ችግር ውስጥ እንዲወድቅ አድርጓል እና ምን ያክል አጥፊ ቡድን እንደሆነ በግልጽ ታይቷል።
ጁንታው የህወሓት ቡድን ጀንበሩ ለመጥለቅ በተቃረበች ጊዜ ኃይል ከማቋረጥ፣ ግንኙነት እንዳይኖር ከማድረግ ጀምሮ ውድመቱን በታላላቅ መሰረተ ልማቶች ላይ አሳርፏል። መንገዶችን ቆፍሯል፣ ድልድዮችን ቆርጧል፣ ኤርፖርትንም አውድሟል። በእርግጥም በየአካባቢው ያደረሳቸው ውድመቶች በቀላሉ የሚታዩ አይደሉም። ይልቁንም ችግር ውስጥ ለነበረው ህዝብ ሌላ ዕዳና ሰብአዊ ቀውስ ሆኖ የመጣ እንጂ።
የተረፈው ህዝብ አይደለም፣ ለወራት ለ6 ወር የሚያስቀምጥ አይደለም እና economically የተጎዳ ስለሆነ እነዚህ ሲቆሙ ህዝቡ የሚበላም የለም ማለት ነው። እና እንግዲህ ጊዜው ወደ አንድ ወር አካባቢ፣ ከአንድ ወር በላይ አልፈዋል እና ህዝቡ አሁን የሚያሳየው በከፍተኛ ችግር ውስጥ እንዳለ ያሳየናል።
29% የትግራይ ህዝብ የ safety net ን ጨምሮ ሌሎች መሰረታዊ የሆኑ እገዛዎች ይፈልጋል። አንድ ወር እንኳን ቢቆይ አንድ ግጭት ይሄ ህዝብ ሁላ ሊያልቅ ይችላል። 29% ስንት ሚሊዮን ሊሆን እንደሚችል ገምተው። ስለዚህ ኃላፊነት ሳይሰማው ህዝብን ለአደጋ፣ የህዝብን ሰላም፣ ደህንነት፣ ተጠቃሚነት፣ ልማት፣ even ህይወት ለዚህ ሁሉ ደንታ የሌለው መሆኑም ይታወቃልም። የትግራይ ህዝብ በደንብ አድርጎ ያውቀዋልም። አሁን ደግሞ በደንብ ለሁላችንም ግልጽ በሆነ ደረጃ ስለዚህ ይሄ understanding ኡ በአጠቃላይ የትግራይ ህዝብ ብቻ ሳይሆን የኢትዮጵያ ህዝብም understanding ምን እንደሆነ ግልጽ ነው ማለት ነው። አጥፊው ማን እንደሆነ፣ አልሚው ማን እንደሆነ ግልጽ የሆነበት ሁኔታ አለ።
እንደ አመራሮቹ ሀሳብ በእርግጥም ቡድኑ የትግራይ ህዝብ የቡድኑን መሰሪና ጥቅመኝነት ተረድቶ ባይተባበር ኖሮ የሚያደርሰው ጉዳት ከዚህም የከፋ ይሆን ነበር። የሆነው ግን ቡድኑ ካሰበው በተቃራኒው ነው። አሁን ቡድኑን ከማደን ጎን ለጎን የተጀመረ ስራ አለ። ያዘመመውን የማቅናት፣ የፈረሰውን የመስራትና በአጠቃላይ ትግራይን መልሶ የመገንባት። በዚህ ረገድ የተጀመሩ ስራዎች አሉ። አጠናክሮ ማስቀጠሉን ግን አመራሮቹ አስምረውበታል።
የመድረስ ስራ እየተሰራ እህል፣ መድኃኒት፣ የተለያዩ አቅርቦቶች እየደረሱ ነው ያሉት። እነዚህ በደንብ ተጠነካክረው መቀጠል አለባቸው። ቅድም እንዳልነው እንደ ፓርቲ እንደምን ብለን ምንለየው ነገርም አይደለም። እንደ ሀገር አንድ ሆነናል። በቃ ኢትዮጵያዊነት ምን እንደሆነ፣ ኢትዮጵያዊ አንድነት ምን እንደሆነ በግልጽ ታይተዋል እና ይሄንን አንድነት ነው ጠብቀን አሁንም ርብርባችን የምንቀጥለውና ምናልባት ምን እየተሰራ ነው በዚህ ደረጃ፣ በዚህ ሴክተር ምን እየተሰራ ነው ብለን ልናይ እንችላለን። ግን በአጠቃላይ ግን ምልአተ ህዝቡ ያሳተፈ፣ አገራዊ አንድነቱን በደንብ ባደመቀ ባስመሰከረ ደረጃ ያንን ስርዓት ሲከፋፍለን እንደነበረው ሳይሆን ወደ መሰረታችን በሚመልሰን ወደ ታሪካችን፣ ወደ ስነ ልቦናችን፣ ወደ ህዝባዊ እሴታችን በሚመልሰንና ያንን አጠናክረን አጎልብተን በምንወጣበት ደረጃ አንድነታችን አስመስክረን እየተረባረብን ያለ ነው።
የትግራይ ህዝብ ነፃ እንዲወጣ ማረጋገጥ ቀዳሚውና ዋናው ስራ ነው የሚሉት አመራሮቹ፣ ህዝቡ ጁንታውን ባለመተባበር ያሳየውን ከመንግስት ጎን የመቆም አብነት ካጠናከረ ከጉዳቱ ማገገም ወደ ነበረበት መመለስም ይቻላል ብለን እናምናለን ሲሉ ተናግሯል። በክልሉ እንደሚንቀሳቀስ የፖለቲካ ፓርቲ ግን በሰብአዊ ድጋፍ ውስጥ ሚና ወስደን እንሰራለን፣ ሁሉም ኢትዮጵያዊ ግን እያሳየው ያለውን አጋርነት ቢያጠናክር ባይ ናቸው።
የትግራይ ህዝብ ችግር የኢትዮጵያ ህዝብ ችግር ነው። የትግራይ እናት የደረሰባት እንግዲህ ክፉ ነገር ካለ ይህም የሀገራችን ክፋት ነውና እኔ አሁንም እየሰማው ያለሁት ክልሎች ለመርዳት ዝግጁ ናቸው። ሁሉም ክልሎች እንትንም እንደተሰጠ አውቃለሁ። ሁሉም ቃል እንደገቡ ሁላችንም ኃላፊነት አለብን። የትግራይ ህዝብ ህዝባችን ነው፣ እኛ የተለየን አለንም። ስለዚህ ኢትዮጵያዊነታችን በመተጋገዝ ነው የምናራግጠው የሚል ክልሎቹ አሉ። እነዚህ ሁሉ የሚመለከታቸው አካላት በጉዳይ ላይ ያሉ ግለሰቦችም በዚህ ላይ ሊሳተፉ ይገባቸዋል። የሀገሪቱ እንግዲህ የተለያዩ ተቋማትን ብቻ ሳይሆን ህብረተሰቡ ራሱ በዚህ ጉዳይ ላይ ተሳታፊ መሆን ያለበት ይመስለኛል።